ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አላሁመ ላ ዕልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈህምና ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዕልሙን ፈአድለ ወኡድል። አማ በዕድ። ይህ ቁጥር 274 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሙሽሪክ ያረደው ስጋ ይበላል? ማለትም ለሽርካቸው ያረዱትን ሳይሆን ለምሳሌ ለዒድ፣ ለገበያ፣ ለእንግዳ መቀበያ ቢያርዱ ይበላል የሚል ጥያቄ ነው። በግልጽ ሽርክ ላይ ኩፍር ላይ ያሉ፣ በግልጽ በአላህ የሚያሻርኩ ሙስሊም ያልሆኑ ሙሽርክነታቸውን እነሱ አምነው የተቀበሉ ከሃዲያን ሙሽሪኮች ያረዱትን ከሆነ ብስሚላህ ተብሎ ያልታረደ አሊያ ደግሞ ሲታረድ ከአላህ ውጪ የሌላ አካል ስም ተወስቶ የታረደን ነገር መብላት እንደማይቻል የሚያሳዩ የቁርአን የሐዲት ማስረጃዎች ስላሉ አይበላም። ነገር ግን ሙሽሪክ ከሚለው ቃል የተፈለገው ሙስሊሞች ከመሆናቸው ጋር አንዳንድ ሽርክ የሚሰሩ ከሆነ የሽርኩ ሁኔታና የግለሰቦች ሁኔታ መታየት አለበት። የሚሰሩ ሽርክ አሽርኩል አስገር የሚባለው ከእስልምና የማያስወጣው ትንንሽ ሽርክ ከሆነ ይሄ ያረዱትን መብላትን አይከለክልም። የሚያሻርኩ ሽርክ ትልቁ ሽርክ ቢሆንም ሽርክ መሆኑን በማስረጃ በሚገባቸው መልኩ ያልተነገራቸው ሑጃ ያልቆመባቸው ከሆኑ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካሉ፣ ወደ ቂብላ እስከሰገዱ፣ የአስተራረድ ስርዓትን እስከጠበቁ ድረስ ሽርክ መሆኑን ሳያውቁ የሚሰሩት አንዳንድ ጥፋት ስላለ ብቻ ሳያውቁ ሑጃ ሳይቆምባቸው ከእስላም ወጥተዋልና ሙሽሪኮች ናቸው ያረዱት አይበላም አይባልም። ስለዚህ የሚሰሩት ሽርክ ታይቶ ትልቁ ሽርክ ከሆነ ማስረጃም ደርሷቸው እምቢ ብለው ከሆነ አይበላም። ሽርኩ ትንሹ ከሆነ መለስተኛው ከእስላም የማያስወጣው ከሆነ አሊያ ደግሞ የሚሰሩት ሽርክ ከእስላም የሚያስወጣ መሆኑን ያላወቁ ከሆነ ይነገራቸዋል፣ ያረዱት ይበላል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى። የአላህና የመልእክተኛው መንገድ ግልጽ ከተደረገለት በኋላ እምቢ አለ፣ ይሄኔ ነው ሑጃ ቆሞበታል ተብሎ እሱ ሙሽሪክ ነው እሱ ካፊር ነው የሚባለው። ያ እስካልሆነ ድረስ ሙስሊም ነኝ የሚል ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለን ሰው ወንጀል መሆኑን በማያውቀው ነገር አክፍሮ ሙሽሪክ ነው ብሎ ያረደው አይበላም አይባልም። ማዳም የታረደው ለገበያ፣ ለእንግዳ፣ ለዒድ እስከሆነ ድረስ ቢያውቁም ባያውቁም ለቀብር ለመሰል ነገር ለሽርክያት ያረዱት ግን መቼም ቢሆን አይበላም። ሌላኛው ጥያቄ አንድ ሽርክ ውስጥ ያለን ሰው አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ማለት ይቻላል? እሱስ ቢለን መመለስ እንችላለን? እነዚህ ጉዳይ በደንብ ቢያብራሩልን ጀዛኩሙላህ ኸይረን የሚል ጥያቄ ነው። ሽርክ ላይ የወደቀ ሽርክ የተገኘበት ሰው ሁሉ ሙሽሪክ ነው አይባልም። የግለሰቡ ሁኔታ መታየት አለበት። ሽርክና ሽርክ የሰራን ሰው ለይቶ ማየት ያስፈልጋል። ሽርክ ምንጊዜም የተወገዘ ነው። ቢድዓ ምንጊዜም የተወገዘ ነው። ሽርክ የሰሩ ቢድዓ የሰሩ ሰዎችን በተመለከተ ግን ሁኔታቸው መታየት አለበት። አውቀውን የሰሩ ሳያውቁ ብዥታ አለባቸው የለባቸው፣ ማስረጃ ደርሷቸዋል አልደረሳቸውም የሚለው መታየት አለበት። ሽርክ በብዙ ነገር በሁሉም ነገር ማለት ይቻላል ከኩፍር ጋር ተመሳሳይ ነው። እገሌ ሙሽሪክ ነው ካፍር ነው ተብሎ በዑለሞች ከተወሰነበት ከተፈረደበት ሰላም አለይኩም አይባልም። ሰላም አለይኩም ቢልም ወአለይኩም ሰላም የሚል መልስ አይሰጠውም። ሙስሊም ከሆነ በመሰረቱ አንዳንድ የሚሰራቸው የሽርክ ተግባሮች ካሉ ማሳወቁ ማስጠንቀቁ ይቀድማል። በማስረጃ ተነግሮት ተነግሯት ማስረጃውንም ለሱ በሚገባው መልኩ ሰከን ባለ መንፈስ ዒልም ባለው ሰው አንደበት ተነግሮት እምቢ ካለ አሰላሙ አለይኩም ማለቱን መተው ይቻላል። ሌላኛው ጥያቄ የ8 ወር እርጉዝ ነኝ እና የረመዳን 6 ቀን ቀዷ አለብኝ። በአሁኑ ሰዓት ለመጾም ይከብደኛል። ማለትም በየ2 ሰዓት ልዩነት በጣም ይርበኛል። እናም ጽንሱም እንዳይጎዳብኝ ፈራሁ። ምን ማድረግ አለብኝ ቢያብራሩልኝ የሚል ጥያቄ ነው። እርግዝናና ልጅ ማጥባት በጊዜው ጾምን ለመተው ዑዝር ከሚሆኑ ምክንያት ከሚሆኑ ነገሮች መሃል አንዱ ነው። በሽተኛ የሆነ መንገደኛ የሆነ ሰው በሌላ ጊዜ በጊዜው በረመዳን ይብላና በሌላ ጊዜ ቀዷ ያውጣ ተብሏልና።
በእርግዝና ምክንያት በጊዜው መጾም ያልቻለ ሰው ሲወልድ፣ ምታጠባ የነበረች ሴት ደግሞ ሕፃኑ ምግብ ሲጀምር ቀዷ ማውጣት ትችላለች። በእርግዝና ወይም በማጥባት ምክንያት አንድን ረመዳን መጾም ያልቻለ ሰው ቀጣዩ ረመዳን ሳይገባ በፊት ቀዷውን ፈጥኖ ማውጣት መቻል አለበት። ያጠቡ ሳለ ሌላ እርግዝና ተከስቶ በሌሎችም መሰል ሸሪዓ በሚቀበላቸው ምክንያቶች ያለበትን የአንድ ዓመት ረመዳን ጾም ቀዷ ሳያወጣ ሌላኛው ቀጣይ ረመዳን ቢገባ መሀል ላይ ክፍተት ከነበረ ወንጀለኛ ይሆናል። ለመጾም ዝግጁ ከመሆኑ ከመጓጓቱ ጋር እንዳይጾም የሚያደርገው ነገር ካለበት ጽፎ በመያዝ፣ ማስታወሻ በማስቀመጥ፣ ለቅርብ ቤተሰብ በማሳወቅ መጾም ሲችሉ ያለውን የጾም ቀን ቆጥሮ ቀዷ ማውጣት ብቻ ነው ግዴታ የሚሆነው። አለራጂህ አቅም ካለ እንዲሁ በበጎ ፈቃደኝነት የተወሰኑ ሊቃውንት ዋጅብ ነው ስለሚሉም ለእያንዳንዱ ቀን ከመጾም ጋር አንዳንድ ምስኪን ቢያበሉ መልካም ነው ሊባል ይችላል። አንድ ዓመት ቀዷ ሳያወጡ ሌላ ረመዳን ከገባ፣ ሌላኛው ረመዳን ሳይገባ በየትኛውም ጊዜ በዓመቱ ውስጥ ቀዷ ከወጣ ምንም የለም። ቀዷ ለማውጣት እየፈለጉ የሞከሩ ተደራራቢ ትክክለኛ ዑድር ኖሮ ከሆነ አሁንም ከቀጣዩ ረመዳን በኋላ መጾም ብቻ ነው። መሀል ላይ መጾም የቻሉ ሳይጾሙ ተዘናግቶ ሌላ ረመዳን ገብቶ ከሆነ ግን ቀኑን ቆጥሮ ቀዷ ማውጣቱ ግዴታ ነው። ከጾሙ በተጨማሪ ለእያንዳንዱ ቀን አንዳንድ ምስኪን አብሮ ማብላት ግዴታ ነው የሚሉ የተወሰኑ ሊቃውንት ስላሉ አቅም ያለው ሰው ቢያበላ መልካም ነው። ካልሆነ መጾም ብቻ በቂ ነው። ጽፎ ማስቀመጥ ያስፈልጋል ያልነው እንደው ሞት ቢቀድም ወደ አኼራ ቢሄዱ እንደ ወስያ ቤተሰብ ወይም ይጾማል ለሟች ጾም ያለበት ለሞተ ሰው፣ አሊያ ደግሞ ቀዷ ያወጣለታል። ሌላኛው ጥያቄ የምሰራው ሞባይል ጥገና ነው። ሰዎች ሞባይል ሊጠገን ያመጡና ሞባይሉ መስራት አስቸጋሪ ወይም ወጪ የሚበዛበት ስልክ ሲሆን ጥለውት ይሄዳሉ። አንዳንዱ ደግሞ ይረሳዋል። አድራሻቸውን አላውቅም። ቢያንስ ከዓመት በላይ ሲሆነው ለመለዋወጫ እጠቀመዋለሁ፣ ከመጡ እመልሳለሁ በሚል ንያ ደግሞም አይመጡም። ይህ እንዴት ይታያል የሚል ጥያቄ ነው። ሞባይልና መሰል ለኸይርም ለሸርም የሚያገለግሉ ነገሮችን የሚጠግን ሰው የሚሸጥ ሰው በተቻለው ያክል ለዲኑ ጥንቃቄ ማድረግ ይኖርበታል። ኸይረኛም ሸረኛም ሰዎች ስለሚጠቀሙት 100% ለሸር እንደሚጠቀም ሁኔታው የሚያስታውቅን ሰው አለማስተናገዱ ተገቢ ነው፣ በወንጀል ማገዝ እንዳይሆን። የጥገና ስራ የሚሰራ ሰው ለመጠገን የተቀበለው ዕቃ እሱ ዘንድ በአማና እንደተቀመጠ ዕቃ ነው የሚቆጠረው። በአግባቡ ሊጠብቅ፣ በጥንቃቄ ሊይዝ፣ ሰርቶ ሲጨርስ ለባለቤቱ ሊያስረክብ ይገባዋል። ያስረከበው አካል ከተለመደው ጊዜ በላይ ከዘገየ ምን መደረግ አለበት የሚለውን በተመለከተ ሊመጣ ይችላል የሚል ተስፋ እስካለ ድረስ ታግሶ መጠበቅ ግዴታ ይሆናል። አይመጣም ተብሎ ተስፋ ከተቆረጠ አሊያ ደግሞ ያን ያክል ጊዜ መጠበቁ እቃው እንዲበላሽ የሚያደርግ ከሆነ አሊያ ደግሞ የጥገና ሰራተኛው ቦታው በጣም ተጨናንቆበት ስራ መስራት እንዳይችል የሚያደርገው ከሆነ እኔ ከራሱ የሚሆን ከንብረት ባለቤቱ እቃው ተበላሽቶበት ሊመጣ ከሚችል ጉዳት ለመዳን በሚል ንያ እቃውን ገምቶ በዕለቱ በጊዜው ገበያ ላይ ሊያወጣ ይችላል የሚለው ዋጋ ተገምቶ ከዛ ላይ የሰሩበትን store ማድረግ ማስቀመጡ ያስወጣው ወጪ ካለም የቆየበትን ያክል ወጪውን በማንሳት የተቀረውን ለባለቤቱ ገንዘቡን መዝግቦ ማስቀመጥ በመጣበት ጊዜ ለባለቤቱ መስጠት ግዴታ ይሆናል እንጂ እድሜ ልኩን እዛው ይቀመጥ አይባልም። እንደ ሸሪዓ ሰዎችን የሚጎዳን ነገር ማስወገድ የተፈቀደ ነው። በተለያየ ምክንያት ሰዎች እቃቸውን ለጠጋኝ ሰጥተው እዛው ሊተዉ ይችላሉ። የጥገና ስራ የሚሰራው ሰው የስራ ቦታው ሊጨናነቅበት ይችላል። ከሰዎች ብዛት አንፃር፣ ጥገና ከሚያስፈልጋቸው እቃዎች ብዛት አንፃር ጥገና የሚሰሩ ሰዎች ስራ ቦታቸው ያረጁ እቃዎች ማከማቻ መሆንን ያስከትላል፣ እንደዚህ አይነት እርምጃዎች ካልተወሰዱ። ነገር ግን እንደዚህ አይነት ስራ ላይ የተሰማራ ሰው እንዲህ አይነት ችግሮች እንዳይበዙበት አስቀድሞ መስፈርት ሊያስቀምጥ ይገባዋል። ከአንድ ወር በላይ አልጠብቅም፣ ከ3 ሳምንት በላይ አልጠብቅም ብሎ መናገር፣ ለሁሉም በሚገባ ቋንቋ ፊት ለፊት ጽፎ ማስቀመጥ። ማያነብ ሰው ሊኖር ስለሚችል እቃ ሲረከቡ ለእቃው ይበቃል የሚባል ያክል ጊዜ ተወስዶ ከ3 ሳምንት በላይ ካልመጣ፣ ከ3 ሳምንት በኋላ፣ ከወር በኋላ፣ ከ15 ቀን በኋላ፣ እንደ እቃው አይነት ከ2 ከ3 ወር በኋላም ቢሆን ካልመጣህ ካልመጣሽ ለእቃው ተጠያቂ አይደለሁም ብሎ ማሳወቅ። እንደዚሁ ደግሞ የበለጠ ለመጠንቀቅ ከሰው ሐቅ ለመዳን እቃ የሚያስረክቡ ሰዎችን ስልክ ቁጥር ጽፎ በማስቀመጥ ሲጨርሱ ጨርሻለሁ ና ውሰድ፣ ካልወሰድክ ስለ እቃው አልጠየቅም ማለቱ የተሻለ ይሆናል። ይሄ ተደርጎ በሰዓቱ በቃሉ መሰረት በመስፈርቱ መሰረት መጥቶ ካልወሰደ አውጥቶ ለምስኪን መስጠት፣ የተገደበው ጊዜ እንዳለቀ አውጥቶ ለምስኪን መስጠት፣ ታዲያ ደግሞ ዋጋው ተገምቶ የሰሩበት ተወስዶ ገንዘቡን መዝግቦ በመያዝ መጠቀምና ባለቤቱ ሲመጣ ገንዘቡን መስጠት ይቻላል። ሌላኛው ጥያቄ ሀገር እያለሁ ጓደኛዬ ብር አስቀምጣብኝ ነበረ። ያን ብር ሳልሰጣት ስደት መጣሁ። እንደመጣሁኝ ባሏ በየመን መንገድ መጣባትና በሪያል ስጭኝ አለችኝ። እኔም የአንድ ወር ደሞዜን ላኩላት። በጊዜው ምንም የተነጋገርነው ነገር የለም። እንዴትና በምን ሂሳብ አስቤ የቀረውን አስቤ ልስጣት የሚል ጥያቄ ነው። በብር ከሆነ ያበደረችው በብር መስጠት፣ በሪያል ከሆነ ያበደረችው በሪያል መስጠት ነው ሸሪዓው የሚያዘው። በተለያዩ ምክንያቶች በተበደሩበት አይነት ገንዘብ በራሱ ብር ከሆነ በብር፣ ሪያል ከሆነ በሪያል መመለስ ካልቻሉ በፈለጉት ገንዘብ መስጠት ይቻላል። ግን በሚቀባበሉበት ቀን የምንዛሬ ዋጋ ተሰልቶ መሆን አለበት። የምንዛሬ ዋጋ ከፍ ዝቅ ስለሚል ግጭት ውስጥ ሊያስገባም ስለሚችል በላጩ ከሸሪዓውም አንፃር የጭቅጭቅን በር ከመዝጋትም አንፃር በተበደሩበት አይነት የተበደሩትን አይነት ገንዘብ ራሱን መመለስ ነው። ስለዚህ ብርን የተበደሩት በብር ቆጥሮ መስጠት፣ በሪያል ነው በሪያል ቆጥሮ መስጠት፣ ሌላም ገንዘብ ከሆነ እንደዚሁ በተበደሩት የገንዘብ አይነት በራሱ መመለስ ካልተቻለ ደግሞ ያኔ የተበደሩትን ገንዘብ ሊያወጣ የሚችል ሌላ ገንዘብ በሚቀባበሉበት በሚከፍሉበት ቀን ሂሳብ ምንዛሬ ተሰልቶ መስጠት ይቻላል። ሌላኛው ጥያቄ የአያቴ አያት የሰው አይን አጥፍቶ ነበረ። በሱ ምክንያት ይሁን አላህ ይወቅ በቤተሰባችን የብዙ ሰው አይን ጠፍቷል። የአያቴ አያት በሰራው ስህተት የልጅ ልጆች ላይ ይደርሳል ወይ? ከሆነም በምን አይነት መንገድ ነው አፉታን ልናገኝ የምንችለው? ጀዛኩሙላህ ኸይረን የሚል ጥያቄ ነው። አፉታውን በተመለከተ የአያት አያት አይኑን ያጠፋበትን ሰው ቤተሰቦቹን፣ ዘመዶቹን፣ ልጅና የልጅ ልጆቹንም ቢሆን አግኝቶ ይቅርታ መጠየቅ፣ ካሳ መክፈል ግዴታ ይሆናል። በሸሪዓ አይን ያጠፋ፣ ጥርስ የሰበረ፣ እጅ የቆረጠ ሙሉ የሰውነት አካላት ራሱን የቻለ የካሳ መጠን አላቸው። በዛ ፊቅህ ላይ ሸሪዓ ላይ በተቀመጠው ሕግ መሰረት አይኑ የጠፋውን ሰው ቤተሰብ አግኝቶ ለወራሾቹ ካሳውን መክፈል፣ አፉታ መጠየቅ፣ መታረቅ ይገባል። በዚህ መልኩ ከአፉታ ጋር የተያያዘውን ማስተካከል ይቻላል። አባት አያቶች በሰሩት ወንጀል ከታች ያሉት ልጆች ይጠየቃሉ ወይ የሚለውን በተመለከተ በመሰረቱ እንደ ሸሪዓ አንድ ሰው በሰራው ወንጀል ሌላ ሰው አይጠየቅም። አስሉ ይሄ ነው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራን፣ አንዲት ነፍስ የሌላን ሰው ወንጀል አትሸከምም፣ በሌላ ሰው ወንጀል አትያዝም፣ አትጠየቅም። ነቢዩም ዓለይሂ ሰላቱ ወሰላም ሐዲታቸው ላይ አላ ላ የጅኒ ጃኒን ኢላ ዐላ ነፍሲሂ ብለዋል። ወንጀለኛ ወንጀል አይሰራም የወንጀሉ ጣጣ ራሱ ላይ ቢሆን እንጂ ብለዋል። ይሄ እንዳጠቃላይ ነው። አንዳንዴ ግን አልፎ አልፎ ከዚህ የተለየ ነገር ሊፈጠር ይችላል። አብዛኛው አስሉ በመሰረቱ ሰው በራሱ ወንጀል ነው የሚጠየቀው። አንዱ በሰራው ሌላኛው አይጠየቅም። በተለያዩ ምክንያቶች ከተለያዩ ሁኔታዎች አንፃር ግን አንዳንዴ የአባት የአያቶች ወንጀል መዘዙ ወደ ልጆች ሊሸጋገር የሚችልበት አጋጣሚ ሊኖር ይችላል። የአባት እናት የአያቶች መልካምነት ለልጆች እንደሚተርፈው፣ የልጆች መልካምነት ለወላጆች እንደሚተርፈው ሁሉ አንዳንዴ ሁሌም ባይሆን አልፎ አልፎ አባት እናት አያቶች የሰሩት ግፍ ዋጋው ለልጆች ሊተርፍ ይችላል። ይሄን የሚያመላክቱ አንዳንድ ማስረጃዎችም አሉ። ስለ ውርስ አላህ ሲናገር የውርስን ንብረት የሚያከፋፍሉ ሰዎች፣ ወስያ ሲነገር የነበሩ ሰዎች ፈልየተቁላህ የህፃናትን የየቲሞችን ንብረት ሲያከፋፍሉ፣ ሲጠብቁ፣ ወስያን ሲያስተላልፉ ለልጆቻቸው አላህን ይፍሩ። ለአካለ መጠን ያልደረሱ ጨቅላ ህፃን ልጆቻቸው ላይ ተመሳሳይ ዕጣ ፈንታ እንዳይደርስባቸው አላህን ይፍሩ፣ የየቲሞችን ንብረት በጥንቃቄ ያዙ፣ ወስያም በአግባቡ ያስፈጽሙ ይላል። የሌሎች ሰዎች ልጆች ላይ በደልና ግፍ የፈጸመ ሰው አላህን አልፈራምና የሱ ልጆች ላይ ተመሳሳይ ዕጣ ፈንታ ሊደርስ እንደሚችል ይህ የቁርአን ቃል ያመላክታል፣ ይጠቁማል ተብሏል። በሰው ልጆች ጉዳይ ላይ አላህን የፈራ ሰው በሱ ልጆች ላይ መጥፎ ነገር አይደርስም። በሰው ልጆች ላይ በውርስ ጉዳይ፣ በየቲሞች ጉዳይ አላህን ያልፈራ፣ የበደለ፣ የሰረቀ፣ ወስያን ያዛባ፣ ያጣመመ ነገ እሱ ሲሞት ህፃን ልጆቹ ላይ እሱ የሰራውን አይነት ግፍና በደል የሚፈጽምበት ሰው ሊመጣ ይችላል የሚል ማዕና አለው። ልጆች ምን በደሉ ከተባለ ወስያን ያዛቡ፣ የሌላን ሰው ህፃናት የበደሉ መጥፎ ወላጆች የወለዷቸው ልጆች ስለሆኑ፣ የእነሱ ፍሬዎች ስለሆኑ። ወልበለዱ الطيب يخرج نباته بإذن ربه والذي خبث لا يخرج إلا نكدا የሚለው አንቀጽም ይሄን በተወሰነ መልኩም ቢሆን ያጠናክራል ተብሏል። ጥሩ ሀገር ጥሩ መሬት ምርቱ ጥሩ ይሆናል። መጥፎ ሀገር መጥፎ መሬት ምርቱ መጥፎ ይሆናል ተብሏል። ይሄ ለመሬት ብቻ አይደለም ለሰዎችም ጭምር ነው። ጥሩ አባት ለልጆቹ ጥሩ ነገር ዘርቶ ይሄዳል። ከጥሩ አባትም የተገኙ ጥሩ ልጆች ይሆናሉ። መጥፎ አባት ለልጆቹ መጥፎ ነገር ዘርቶ ይሄዳል። አንዳንዴ ከመጥፎ አባት የተገኙ ልጆችም መጥፎ ይሆናሉ። ወላጆች ለልጆቻቸው ነው ኸይርም ይሁን ሸርን ዘርተው የሚሄዱት የሚል አይነት መልእክት አለ። በጥሩ በመልካሙ ነገር የአባት እናት የአያቶች መልካም መሆን ለልጆች እንደሚተርፍ ፋይዳው ጥቅሙ ለእነሱ እንደሚተርፍ የሚያሳይ ግልጽ የቁርአን አንቀጽም አለ። وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا። የኸድርና የሙሳና የኸድር ዓለይሂም ሰላም ታሪክ ላይ ከተነገሩ ቅሳዎች አንዱ መንገድ የሄዱ ሳለ አንድ መንደር ደርሰው ኸድርና ሙሳ እንግድነት ተቀበሉን ሲሉ እምቢ ብለዋቸው ነበር። እዛው መንደር ላይ አንድ ሊወድቅ የደረሰን ያረጀ ቤት አግኝተው ኸድር ዓለይሂ ሰላም አቃንተውት አስተካክለው ታድሰውት ነበር። ሙሳ እንግድነትን አንቀበልም፣ የእንግዳን ሐቅ አንሰጥም ላሉ ሰዎች እንዴት በነፃ ታድስላቸዋለህ? ለምን የሆነ ነገር አይጠየቁም ብለው ነበረ። ይህን የሰሩበት ምክንያት ሲናገሩ ኸድር ያ ያደስኩት ያቃናሁት ያስተካከልኩት ቤትማ የሁለት የቲም ልጆች ቤት ነው። ከዛ ቤት ስር ደግሞ የተቀበረ የአባታቸው ካዝና ነበረ። አላህ ተባረከ ወተዓላ ለአካለ መጠን ደርሰው የተቀበረውን ካዝናቸውን እንዲያወጡ ፈልጎ አዝኖላቸው ነው ይሄን እንድሰራ አላህ ያዘዘኝ። አባታቸው ሷሊህ ደግ ሰው ነበረ። ይሄን እኔ በራሴ ጊዜ አይደለም የሰራሁት። ቤቱ ቢፈርስ ሊዘረፍ ይችል ነበር። ቦታው ሊጠፋ፣ የቅርሱ ቦታ ሊጠፋ ይችል ነበር። ቤቱ የታደሰው ልጆች አድገው ሀብታቸውን እንዲያገኙ ነው። አባታቸው ደግሞ ሷሊህ ሰው ስለነበረ ነው ይላል። የአባትና ሷሊህ መሆን ደጋግ መሆን ለልጆች ጠቃሚ ሲሆን፣ በተቃራኒው ደግሞ ወሱያን ያዛቡ የሟች ቤተሰብን ህፃናትን የበደሉ ይህ ወንጀላቸው ለልጆቻቸው ሊተርፍ እንደሚችል ከሱረቱ ኒሳ አንቀጽ መረዳት ይቻላል ተብሏል። እንደ አጠቃላይ ምድር ላይ ወንጀል መብዛት ሰው ላይ ከሰው አልፎ እንስሳት ላይ ጉዳት እንደሚያደርስ ይታወቃል። ወንጀል ሲበዛ ነው ዝናብ የሚጠፋው፣ ወንጀል ሲበዛ ነው ድርቅ የሚበዛው፣ ጦርነት የሚበዛው፣ ሰላም የሚጠፋውና የተለያዩ ሰዎች በሰሩት ወንጀል ምክንያት እንስሳት፣ አዛውንት፣ መላው የአንድ ሀገር ህዝብ የሚጎዳ ከሆነ አባትና አያት የሰሩት ወንጀል ለልጆቹ ለልጅ ልጆቹ ይተርፋል ማለትም ከዚሁ ጋር ተመሳሳይ ነው የሚሆን። ዑሙመን እንዳጠቃላይ በመሰረቱ ሰው በራሱ ወንጀል ነው የሚጠየቀው። በአንድ ሰው ወንጀል ሌላ ሰው አያዝም አይጠየቅም። አንዳንዴ ግን አልፎ አልፎ የወላጆች ወንጀል ልጆች ላይ የልጅ ልጆች ላይ ሊደርስ እንደሚችልም የሚያሳዩ ማስረጃዎች አሉ። ስለዚህ ልጅ የወለደ ድርብርብ ኃላፊነት እንዳለበት በማወቅ ለራሱም ሲል ለልጅ ልጆቹም ሲል ከወንጀልና ከበደል ከግፍ ሰውን ከመበደል ሊርቅና ሊጠነቀቅ ይገባዋል ማለት ነው። ሌላኛው ጥያቄ ሱሪ አጥፎ መልበስ ሶላት ላይ የተጠላ ነው ሲባል ሰምቼ ነበረ። ግን skinny በዚፕ ሆኖ ታጥፎ የሚሰራ ሱሪ እንዴት ይታያል? ጀዛኩሙላህ ኸይረን የሚል ጥያቄ ነው። ሶላት ሲሰገድ ልብስን ማጣጠፍ የተወገዘ ነው። ሱሪም ብቻ ሳይሆን የለበሱትን ኮትም ይሁን ሸሚዝ፣ ሸሚዝ እጅጌ ማጠፍ፣ አንገት ላይ ጥምጣምን ጥቅልል አድርጎ መስገድ የተወገዘ ነው ብለዋል የፊቅህ ሊቃውንት። ይሄም ኢማም አልቡኻሪና ሌሎችም ከአብዱላህ ብኑ አባስ ረዲየላሁ ዐንሁማ ያስተላለፉትን ሐዲት መሰረት በማድረግ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ሲሰግዱ ወደፊት የሚመጣን ፀጉር ወደ ኋላ መመለስን እንደዚሁ ደግሞ ልብስ መሰብሰብን ከልክለዋል የሚል ሐዲት አለ። ለሶላት ሲገቡ ቀደም ብሎ ልብስን አስተካክሎ አሳምሮ መግባት ነው የሚገባው። ውጪ አስረዝሞ ለብሶ ሶላት ሲገቡ ከስር ሱሪን ማጠፍ፣ ልብሴን የጎተትኩ እንዳልሰግድ ብሎ ማጣጠፍ ሌላ ክልከላ ውስጥ ሌላ ወንጀል ውስጥ መዘፈቅን ያስከትላል። ምንጊዜም ሙስሊም ልብሱን እስከ ቁርጭምጭምቱ እስከ ባቱ ከፍ አድርጎ እንዲለብስ ነው ሸሪዓው የሚያዘው። ሌላ ጊዜ አረዝመው የለበሱ ሶላት ውስጥ ሲገቡ ከስር ሱሪ ማጠፍ በግልጽ ሐዲት የተከለከለ ተግባር ነው። በዚፕ ታጥፎ የሚሰራ የሚለውን በተመለከተ በመሰረቱ አሰራሩ ይህ ከሆነ ተፈጥሮም እንደዚህ ከሆነ ችግር የለው። ሶላት ውስጥ ሲገቡ ያጠፉ መግባቱ ሊሰግዱ ሲሉ ማጠፉ ነው በሐዲሱ የተከለከለው። የተፈጥሮ አሰራሩ አለባበሱም እንደዚህ ከሆነ የተለመደ ከሆነ ችግር የለው። ነገር ግን እቺ skinny የምትለዋ ጠበብ ያለ ሱሪ ለማለት ይመስለኛል የተወገዘ ነው። ጠባብ ልብስ መልበስ፣ ሻካራ ልብስ መልበስ መክሩህ ነው፣ የተጠላ ነው። ሙስሊም ሰፋ ያለ ከሌሎች ጋር የማያመሳስል የጤና ጉዳት ማያስከትል አለባበስ መልበስ አለበት። ከሚገባው በላይ ጠበብ ያሉ ልብሶች የጤና ጉዳት አላቸው። ሻካራ ልብሶችም የጤና ጉዳት አላቸው። እንደገና ደግሞ ከጊዜ በኋላ የመጣ አለባበስ ነው። ሕፃኑን፣ አዋቂውን፣ ወጣቱን መለየት እየከበደ ነው። ስለዚህ ሙስሊም የራሱን ክብር የዲኑን ክብር የጠበቀ ሰፋ ያለ ሞላ ያለ ልብስ ሊለብስ ይገባዋል። ሌላኛው ጥያቄ እኔ ትልቅ ወንጀል ሰርቻለሁኝ የሚያከፍርም ጭምር ነው። ከአሰሪዬ ጋር ሐኪም ቤት ሄደን ሰገራ አጣሁኝ። ለረዥም ሰዓት አቆየኋት። በጣም ተናዳብኝ ነበረ። ከዛ እስቲ ሰግደሽ ዱዓ አርጊ አለችኝ። እኔ ሐይድ ላይ ነበርኩ። በጣም እፈራት ነበረ። አዲስ ነበርኩ። ቋንቋም አልችልም ነበረ። ውዱእ አድርጌ ሰገድኩ። አስተካክዬም አልሰገድኩም። ምን ላድርግ? ብዙ ነገር ያካተተ ጥፋት ነው። ምን ማድረግ አለብኝ? በጣም አሳስቦኛል የሚል ጥያቄ። ቀድሞ ነበረ ማሰብና መጨነቅ የሚገባው። ሶላት ላይ ማሾፍ፣ መስፈርቱን ሳያሟሉ አላህ ፊት መቆም ትልቅ አደጋ ነው። በአንዳንድ መዝሀቦች ከእስላም ሁሉ ሊያስወጣ ይችላል። ጥያቄውም ላይ እንደተባለው መስፈርት ውዱ ሳያደርጉ ንጽህናን ሳይጠብቁ መስገድ ማይቻልበት ሁኔታ ላይ ሆኖ ሰው ፈርቶ አላህ ፊት መቆም በዲኑ ማሾፍ ነው። ዲንን መቀለጃ ማድረግ ነው። እኔ አሁን ላይ ሶላት የለኝም፣ ሐይድ ላይ ነኝ፣ አልሰግድም። ከቸኮልሽ ሄደን ሌላ ጊዜ እንመጣለን፣ ናሙና ሌላ ጊዜ ይሰጣል ወዘተ መባል አለበት። እንደዚህ አይነት ኸወር፣ እንደዚህ አይነት ፈሪነት የሙስሊም ባህሪ አይደለም። ማያስፈራው ማያሳፍረው ያሳፍራል። ብዙ ሰዎች ማያሳፍረው ያሳፍራቸዋል። ሐያና ሀፍረት የሚያስፈልገው ነገር ደግሞ በተቃራኒው ጀብድና ትልቅነት ይመስላቸዋል። በተለይ ሴት ከሴት ጋር ሲሆን ሐይድ ላይ ነኝ ማለት ምንድን ነው ችግሩ? ወንድስ ቢሆን እኔ አልሰግድም ሶላት የለኝም በቀላል ቋንቋ ሁሉም በሚግባባበት ሙስሊም የሆነ ለስንት ነገር ዱዓ እየተደረገ ናሙና ታጣና ሰግደሽ ዱዓ አድርጊስ እንዴት ይባላል? ያን ያክል የሚያጣድፍ ነገር ምን አለ? ስለዚህ ሰውን ማክበርን ሰው ማፈርን በልክ ማድረግ ያስፈልጋል። ከማንም በላይ ሊታፈር ሊፈራ የሚገባው አላህ ነው። ሴት ልጅ እስከነ ሐይዷ እንዴት ነው አላህ ፊት የምትቆመው? ሰው ፈርታ ጓደኞቼ ይምሉኛል፣ ሰው ምለኛል إلى غير ذلك ብለው እስከነ ሐይዳቸው የሚሰግዱ እስከነ ሐይዳቸው የሚጾሙ አሉ። ቤተሰብ እንዳያውቅብኝ ሰው እንዳያውቅብኝ ብለው። ይሄ የዲን መሳሳትን ነው የሚያሳየው። የአላህ ክብር ከልብ መጥፋቱን ወይም መድከሙን ነው የሚያሳየው። ሶላት መተውም ወንጀል ነው። መስፈርቱን ሳያሟሉ ሶላት መስገድም ወንጀል ነው። ውዱእ እንደሌለው እያወቀ አንድ ሰው ሶላት ቢሰግድ ይከፍራል ብለዋል ሐነፊዮች። ሆን ብሎ ይሄን ማድረግ ሊያከፍር ይችላል። ለምን? ዲንን መናቅ ነው፣ በዲን መጫወት ነው። እንዲህ አይነት ጥፋት የሚያጠፉ ብዙ አይነት ሰዎች አሉ። ከጾም ከሶላትም ጋር በተያያዘ ሐቅን እውነትን ከመናገር መደረግ የሌለበትን ነገር አላደርግም ከማለት ሐያ ሊያግደን አይገባም። ሁሉም ነገር ቦታ አለው፣ ማፈር ቦታ አለው። ላለፈው ተውበት ማድረግ አላህን ይቅርታ መጠየቅ ነው። በመቀጠል ከእንደዚህ አይነት ነገር ከእንግዲህ እንዲህ አይነት ነገር ከማድረግ መታቀብ መፍትሄው ይሄ ነው። ሌላኛው ጥያቄ 14 ዓመት ልጅ ያለሁኝ ሐይድ ቀረብኝ። ሐይድ ከቀረ እርግዝና አለ ማለት ነው ሲባል ስለምሰማ እንደሚያዛባ አላውቅም ነበረ። ጨንቆኝ ሐይድ ከመጣለኝ ሁልጊዜ እሰግዳለሁ፣ እቀራለሁ፣ ሰኞና ሐሙስ እጾማለሁ ብዬ ለአላህ ቃል ገባሁኝ። ግን ሶላቴንም ቁርአንም ጀምሬ አቋርጥ ነበረ። አሁን ነው አጥብቄ የምሰግደው። አለመስገዴም ሌላ ጥፋት ነው። ጾሙንም አንድም ቀን ነይቼ አልጾምኩም። ለተሳልኩለት ብዬ ግን የዛኔ ብዙም ከባድ መሆኑን አላውቅም ነበረ። ምን ማድረግ አለብኝ? አሁን ጾሙ በጣም ይከብደኛል። የስራ ጫና አለብኝ። የረመዳኑን ከሆነ ይረዱኛል፣ እጾማለሁ። ጀዛኩሙላህ ኸይር የሚል ጥያቄ ነው። ነድር መሳል የተጠላ ነው የተባለው ለዚህ ነው። በመሰረቱ ስለት የተወገዘ ነው፣ መጀመሩ የተጠላ ነው፣ መክሩህ ነው፣ ሐራም ነው የሚያሉ ሊቃውንት አሉ። መልካምን ኸይርን ስራ እንዲሁ ዝም ብለን ሁሌ ልናደርግ ይገባናል እንጂ እንደ ድርድር እንደ ግብይት እንዲህ ካደረግክልኝ አላህ ሆይ እጾምልሃለሁ፣ ሰደቃ እሰጥልሃለሁ፣ እሰግድልሃለሁ መባል የለበትም። ይልቅ መልካም ነገር አድርገን ሰደቃ ሰጥተን ጾመን ሰግደን አላህን የምንፈልገውን ነገር ልንጠይቅ እንጂ የሚገባው እንዲህ ካደረክልኝ ጾማለሁ፣ ሰግዳለሁ፣ ካላደረክ አልጾምም አልሰግድም እንደማለት ነው። ተጨማሪ መልካም ስራ አልሰራም እንደማለት ነው። ለዚህ ነው ኢነማ ዩስተኽረጁ ቢሂ ሚነል በኺል የተባለው። የሚሳለው ስስታም ሰው ነው። ስስታም ያልሆነ ሰው ከጌታው ጋር ሁሌም ኸይር ስራ ይሰራል። ኸይር ስራ ሲሰራ ለኛም ኸይር ነገር መልካም ነገር ይመጣልናል፣ አላህ ያደርግልናል። ኸይር አላደርግም እንዲህ ነገር ካደረክልኝ ጾማለሁ ማለት ከአላህ ጋር መደራደር ነው የሚሆነው የሚመስለው። ሆኖም መልካምን ነገር ለማድረግ የተሳለ ሰው ከተሳለ በኋላ ስለቱን መሙላቱ ዋጅብ ግዴታ ይሆንበታል። እዚህ ጋር እሰግዳለሁ፣ እቀራለሁ፣ ጾማለሁ የተባለውን በቀጣይ ህይወት ማድረግ ከተቻለ ማድረጉ ግዴታ ነው። በብዙ መልኩ ተሞክሮ ማድረጉ ካልተቻለ ከከበደ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ አንዲትን ነፍስ አላህ ከአቅሟ በላይ አያዛትም ተብሏልና ከፋራ ማውጣት ነው። የመሐላ ከፋራ በማውጣት ስለቱን በግዴታነት መተው። ነገር ግን ስለትም ስላለ ኸይርም ስለሆነ የተሳለው ነገር የተሳሉበት ነገር ሶላት ሁሌ ማብዛት፣ የቻሉትን ያክል ሱና ጾም ማብዛት ማዘውተር፣ ቁርአን መቅራትን ማብዛት ይገባል። ስለት ቢኖርም ባይኖርም ይሄ ሙስሊም ሊያዘወትረው የሚገባ ዒባዳ ነው። ተስሎ የነበረ ሰው ደግሞ የበለጠ በመሰረቱ በበጎ ፈቃደኝነት እንደ ተጨማሪ ሱና ሶላት መስገዱ፣ ቁርአን መዘውትሮ መቅራቱ ማብዛቱ፣ ጾሙም አስፈላጊ ቢሆንም በበጎ ፈቃደኝነት መደረግ ያለበት ዒባዳ ቢሆንም ስለት የነበረበት ሰው ደግሞ ስለቱን ከፋራ አውጥቶ ቢያነሳም ሐሳቡን ቢቀይርም ነገር ግን የቻለውን ያክል ስለቱን ያስታወሰ ቢቀጥል መልካም ነው። በግዴታነት ሳይሆን እንደ ተጨማሪ ስለቱ እንዲቀር ከፋራው ምንድን ነው የተባለ እንደሆነ የመሐላ ከፋራ ነው። ባሪያ ነፃ ማውጣት ካለ ከተቻለ ባለንበት ጊዜ ብዙ እንዲህ አይነቱ ነገር ካለመኖሩ አንፃር ሁለተኛው አማራጭ 10 ምስኪን አጥግቦ ማብላት ወይም ደግሞ ለ10 ምስኪን ለሶላት የሚሆን ልብስ መስጠት ነው። ይሄን ማድረግ የሚችሉበት አቅም ከሌለ ገንዘብ ከሌለ ገዝቶ ማብላት ገዝቶ ማልበስ ካልቻሉ 3 ቀን መጾም ይቻላል። ሶስቱን ቀን አከታትሎ መጾም ቢቻል መልካም፣ ካልሆነ እያረፉ መጾምም ይቻላል። በዚህ የስለቱ ግዴታነት ይቀራል። ነገር ግን ቅድም እንደተባለው መልካም ስራዎችም ስለሆኑ ስለቱም ስላለ አልፎ አልፎ እንዲህ አይነት ነገሮችን አጋጣሚውን ሲያገኙ ማብዛቱ ይመረጣል። ሌላኛው ጥያቄ ከቴሌ ኢንተርኔት ጥቅል የቴሌግራም እና የዋትሳፕ የሚሰራ 12 ብር 1.65 GB ይሸጣሉ። እኔ ደግሞ በ VPN እያበራሁኝ ቲክቶክ እና ፌስቡክ ሌሎችንም እንዲሰራልኝ አደርጋለሁ። በ VPN መጠቀሜ ሐራም ይሆንብኛል ወይ የሚል ጥያቄ። በሸርጡ መሰረት መኖር አለበት። ሰው ከሰዎች ጋር፣ ከተቋም ጋር፣ ከድርጅት ጋር ሲኗኗር የከፈልከው የሚያስጠቅመው ይሄና ይሄን ነው ከተባለ በዛ መገደብ ነው። በሌላ መንገድ ሰብሮ ገብቶ ያልተፈቀደውን ማድረግ ቃልን ማፍረስ ነው የሚሆነው። ሙስሊም በአላህና መጨረሻው ቀን የሚያምን ሰው ቃል አያፈርስም። أوفوا بالعقود ቃላችሁን ሙሉ ተብሏልና። ሌላኛው ጥያቄ ላገባት ያሰብኳት ልጅ አረብ ሀገር ነው ያለችው። ኒካህ ለማድረግ አባቴን ስልክ አባቷ አልፈቅድም ለሌላ ሰጥቻለሁ ይላል። እሷም ከ2 ወር በኋላ ትመጣለች። እንድቀበላትና አብረን እንድንሆን ትፈልጋለች እና እንዴት አድርጌ ኒካህ ማሰር አለብኝ ያብራሩልኝ የሚል ጥያቄ። እሷ ካንተ ጋር መጋባት እስከፈለገች ድረስ ቤተሰቧን አሳምና ሽማግሌ እንዲቀበሉ ማድረግ አለባት። ሲጀምርም በዚህ መልኩ መጀመሩ አግባብ አይደለም። ከእሷ ጋር ጨርሳችሁ ልመጣ ነው ተቀበለኝ ብላ አልነበረም። በአደቡ በስርዓቱ በሸሪዓውም ይሁን በሀገር ባህል ወጉ ኒካህ እንደዚህ አልነበረም። ከጊዜ በኋላ የመጣ ከሸሪዓም ከህግም የሚጋጭ አካሄድ ነው። እንዳላገባች ለማግባት ዝግጁ እንደሆነች ከተሰማ ሁለታችሁ እንደምትኳኳኑ የምትፈልጋት አይነት ሴት የምትፈልገው አይነት ወንድ መሆናችሁ ከታወቀ ቤተሰብ ጋር ቀጥታ ሽማግሌ መላክ ነው። ከዛ በኋላ ከፈቀዱ ትቀጥላላችሁ፣ ኒካህ ይታሰራል። ካልፈቀዱ ይቀራል። ጨርሳችሁ እሷ ልመጣ ነው ብላ አንተ ተቀበለኝ ብላ ለሽምግልና መጣደፍ አግባብ አይደለም፣ ስህተት ነው። وأتوا البيوت من أبوابها ነው። የቤትን በበሩ በኩል ግቡ ነው የተባለው። አብዛኛው ወጣት አሁን በመስኮት በኩል እየገባ ነው ትዳር እየተበላሸ ያለው። ሆኖም የጥያቄው መልስ እሷ እስከፈለገች ድረስ ቤተሰቦቿን አሳምና ሸሪዓውን በጠበቀ መልኩ ኒካህ ታስሮ መቀጠል ትችላላችሁ። እሷ ኒካህ እንሰር ሽማግሌ ላክ እያለች ቤተሰቦቿ ደግሞ ለሌላ ሰው ስትናታል የሚሉ ከሆነ መሀል ላይ ግልጽ ያልሆነ ያልተግባባችሁበት ነገር አለ። ወይም አልፈለጉህም ወይም እውነትም ሰጥተዋት ሊሆን ይችላል። መሀል ላይ ያለውን ነገር እሷን እንድታጠራ ጉዳዩን ወደ እሷ መመለስ አለብህ። በትክክል ተሰጥታ ከሆነ ማቆም አለብህ። ካልተሰጠች ደግሞ ያለውን ነገር እሷ ማስተካከል አለባት። ይሄን ካላደረገች መተውና ሌላ የሐዋ የአደም ልጆችን መፈለግ ነው። ሴቶች ብዙ ናቸው። ህይወትን በወንጀል መጀመር አግባብ አይደለም። ያለ በቂ ምክንያት ሸሪዓ በማይቀበለው ምክንያት እሷን የበደላት ከሆነ፣ እሷ ማግባት የፈለገች እንድታገባ ስላልፈለገ ከሆነ እየከለከለ ያለው፣ እዚህ ጋር ለትዳር የመጣው ሰው ዲን ካለው፣ አኽላቅ ካለው፣ አላህ የሚፈራ ሰው ከሆነ አባት ትቶ አያቷን፣ የአባቷ አባት ካለ ወንድሟን፣ የአባቷን ወንድሞች በቅደም ተከተል ጠይቆ እነሱ እንዲያስሩ ማድረግ ይቻላል። አባት በድሏት ከሆነ እነሱም አላስርም ካሉ በሸሪዓ ፍርድ ቤት ማሰር ይቻላል። አባት ሳይበድል ለእሷ ጥሩ የሚያስብ ሰው ሆኖ አልሰጥም ካለ መተው፣ ሌላ አማራጭ መፈለግ ነው፣ ወይም እሷ እንድታሳምን እንድትጨርስ ማድረግ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ መልሳለን። والسلام عليكم ورحمة الله وبركاته።
وتزودوا فإن خير الزاد التقوى واتقون يا أولي الألباب.